በቢላ።
እኮ ምን አድርጎ፣ እንዴት፣ በምን ተገናኝተው?
እዛ ነው፣ እሱም እዛ ነው የሚያድገው። እንዲህ barne- ungdom የሚባል ይሄ barnevern ነው የምትሰራው እሷ።
ምንድን ነው እኮ አስረጂኝ በአማርኛ። ባር ምናምን የምትይው ነገር አልጠየቀውም።
ልጆችና ታዳጊ የምትመክር ነው።
መስሪያ ቤት ነው? ድርጅት ነው? ስራ ቦታ?
አዎ፣ ስራ ቦታ ነው። እንደ ሕክምና አለ አይደል? የልጆች እና አዋቂ ጠባቂ ናት። በአማርኛ አልገባኝም። አሁን ይሄ የወጣትና ልጆች ማለት ነው።
እኮ መስሪያ ቤት ነው፣ ስራ ቦታ ነው።
አዎ፣ ስራ ቦታ ነው። አሁን ልጆች ከቤተሰቦቻቸው ይወሰዱና እዛ ያድጋሉ።
አዎ፣ ማሳደጊያ ድርጅት ነው።
አዎ፣ ድርጅት። አዎ፣ ልክ ማሳደጊያ ድርጅት። አዎ።
እሺ፣ ማሳደጊያ ድርጅት ውስጥ እሱም እዛው ነው የሚሰራው?
እዛ የሚኖረው።
እኮ ሰራተኛ ነው የሚኖረው፣ በነፃ ነው፣ ነዋሪ ነው።
ነዋሪ ነው እኮ እዛ የሚኖረው፣ ቤተሰቦች የሉትም፣ እዛ ነው የሚኖረው። እሷ ደግሞ ሰራተኛ ናት እዛ። አሁን ምን ምን እንደተናገረ ልንገርሽ። አሁን በዜና የተዘገበው ልልክልሽ እችላለሁ። እኔ እሷን ገድዬ ሌላ ተመሳሳይ ሃይማኖት የሆኑች የእሷን ለመግደል አቅጄ ነበር አለ ሲያዝ።
ለምን ማለት?
በቃ አሁን ምርጫ እያለ ነው። አሁን ይሄ ፓርቲም ውድድር ነው ያለው እና አሉ እንደዚህ ከዚህ የዛሬ 2021 ላይ 75 ሰው የገደለ አንድ የዚህ ሀገር ዜጋ አለ። ትምህርት ቤት ላይ ሄዶ 71 ሰዎች በ2021 ላይ በጥይት ገደላቸው። ልክ እንደዚህ የውድድር የፓርቲ እያለ ማለት ነው። እና አሁን የሚያሳዝነው አሁን በቃ ወደዚህ ወደ ስደተኞች ፊታቸው ካዞሩ በጣም ከባድ ነው የሚሆነው ለኛ ለራሱ ለመኖር። ደግሞ እንደዚህ የሌሊትም የቀንም እንሰራለን። ስራችን እንደዛ አይነት ቦታ ነው የሚያውለው።
ቆይ፣ ያልገባኝ ነገር እሱ እዛ ነዋሪ ነው፣ እሷ ሰራተኛ ናት። በቢላ ወቅቶ ሲገላት ህግ የለም?
የሌሊት shift ናት። ህግማ አሁን እኮ ታስረዋል። አሁን ልጁ ታስረዋል። ግን just ነገ ጠዋትም እንደዛ እንዳለ ነው የሚታወቀው። አሁን ድምፅ ሁናት ብዙ ሰው ድምፅ እንዲሆናት እየተደረገ ነው ያለው። እዚህ ሀገር የሚኖሩ እንዳለ norskኦች ሳይቀር rasist ያልሆኑት ድምፅ እየሆኗት ነው። እና በእኛ ደግሞ እንዲደረግ በጣም ቪዲዮ እንዲሰራላት ስለፈለኩ ነው። ምክንያቱም ነገ ጠዋት ለእኛም አስተማማኝ አይደለም። የዚህ ሀገር እስር ቤት ማለት ደግሞ ምንም ልበልሽ guest house እንደመኖር ነው። በጣም ነፃነት ያለው፣ ቅዳሜና እሁድ የማትታሰርበት freedom ነው። የዚህ የኖርዌይ እስር ቤት ካየሽስ መዋኛ ያለው፣ ትምህርት ቤት ያለው፣ tennis table የሚጫወቱበት በጣም አሪፍ የሆነ ምንድነው ስሙ ነው።
እና እስር ቤቱ ምቹ ከሆነ ታዲያ እኮ የመንግስቱ ችግር ነው። እስር ቤቱ እንዳይመቻቸው ማድረግ ነው፣ ወንጀለኛ እንዳይበዛ ከፈለገ።
አሁን ይሄን ነገር አሁን ገባሽ? በአሁን ውጭ ይሄ የመብት ተጣባቂዎች ለራሱ አሁን የጻፈው ስለሷ ማቆም እንዳለባት justice for ተሚማ ጆሃር ተብሏል። ፍትህ እንድታገኝ፣ ተመልሶ እንዲህ ነገር እንዳይደገም እንዲደረግ ነው። እና ሴት ስለሆነች፣ ስራ ቦታ እንደሱ ጠንካራ ስላልሆነች፣ እንዲሁም በሃይማኖቷ እንዲሁም በከለሯ ነው ይሄን ጥቃት የደረሰባት። ለራሱ ፍርድ ቤት ከትናንት ወዲያ ቀርቦ ነበር። ዝግ አረጉት ፍርድ ቤቱ። ጋዜጠኞች አውቀው ነው ዝግ ያደረጉት። ምክንያቱም ልጁ racist ስለሆነ መጥፎ ነገር እንዳይናገርና ዘገባ እንዳይቀርብ ብሎ ነው አሉ።
መጥፎ ነገር like ስለምን እንዳይናገር? ስለ ዘር፣ ስለ
ስለ ዘር፣ አዎ፣ ስለ ጥላቻ እንዳይናገር፣ ስለ የውጭ ዜጋዎች እና ሃይማኖት።
The jail is the same here in Europa, like a hotel። የምራችሁ ነው? እስር ቤታቸው ሆቴል ነው። ዋና አለ፣ ምን አለ፣ ምግብ እንደፈለጉ ነው።
ቅዳሜና እሁድ አይታሰሩም። I mean ምንድን ስሙ ነው የሚባለው? ቅዳሜና እሁድ just helg ምንድን ነው የሚባለው? Weekend ነው፣ እረፍት ነው።
ምን ያደርጋሉ?
በቃ ቅዳሜና እሁድ ቤተሰብ የሚደረስ ካላቸው ምናምን ወጥቶ ይዘዋቸው አድርሶ አናፍሶ ምናምን ያመጧቸዋል።
እና ታዲያ ወጣቱ ወንጀል ይሰራል እንደዚህ ምቾት ከሆነ እስር ቤቱ?
አሁን የቅርብ ጊዜ አንድ ኤርትራዊ የሞተ አለ። ታስሮ የነበረ፣ የሆነ case የነበረው ነው ይሄ ኤርትራዊ የሞተው። ታስረው ፍርዱ ጨርሶ ወጣ። ፍርዱ ጨርሶ እንደወጣ በሳምንቱ እስር ቤት 18 ሰው ገድሎ የታሰረ የዚህ ሀገር ዜጋ ለእረፍት ወጥቶ ሂደው ለሱ ገደለው።
ኤርትራዊው?
ለኤርትራዊ ተገደለ። አንድ
ኤርትራዊ ሞተ። ኤርትራዊው ገደለ ወይስ ሞተ?
ተገደለ፣ ሞተ፣ ሞተ።
እዛ ውስጥ የነበረ እረፍት በወጣበት ነው ሄዶ የገደለው። ምንድነው አላማቸው? አላማቸው ወንጀል እንዲስፋፋ ነው እንዴ? ለምን እረፍት ይሰጧቸዋል? ለምን weekend ይለቋቸዋል? ጉድ ፈላ። ሂዱ ወንጀል ሰርታችሁ ኑ ነው። ስለዚህ ወንጀል መስራት አይፈሩም። በእኛ እዛ ያሉት እስር ቤቱ እንደዚህ ምቹ ከሆነ።
ያ እንደዚህ መገዳደል ምናምን አሁን በጣም ብዙ አይደለም። ሰው የሰለጠነ ስለሆነ ብዙ አይደለም። ግን እነዚህ የሚገድሉ racist ኦች ምናምን ግን በቃ ለነሱ እረፍት ነው። አሁን ይሄ ሰው ታምኖበት አምኖበት ጽኑ እስራት እንዲፈረድበት ለማድረግ ነው አሁን ሰው የሚረባረብ ያለው። አዎ፣ ኤርትራዊው ሌባ ነበር አሉና፣ አዎ፣ ህፃን እያለ የሰረቀው ነበር። የዛሬ አስራ ምናምን ዓመት ባንክ የዘረፈ ነበር ልጁ።
ታዲያ የዛሬ አስራ ምናምን ዓመት ለሰረቀው አሁን የሚገለው?
ታስሮ ፍርዱ ጨርሶ የወጣ ልጅ ነው። ቢሆንም አይ comment ነው ልመልስ ነበር።
እኮ ገባኝ እንዴ፣ እንደ already የዛሬ አስራ ምናምን ደግሞ የሰረቀ ይገደላል እንዴ? ስርቆት ሌላ፣ ነፍስ ማጥፋት ሌላ። እንዴ ለምን?
ሀቢባችን ልጅ በቃ የኛ እኩያ ናት። 34፣ 35። እናቷ ደግሞ ለመድረስ ልትመጣ ብላ አሁን ቪዛ አግኝታ ነበር ለማየት ልጇን። አሁን ዩሬሳ እየጠበቃት ነው ለእናትየዋ። እና በተቻላቸው አቅም ማለት እኔ እውነት ለመናገር ፎቶዎቿ ምናምን እልክልሻለሁ። የዜናው ዘገባ የተካሄደ ማነው ስሙን ሰርቶላታል። ይሄ ማነው የሚባለው አሽሩካ።
አዎ፣ ግን እኔ በአማርኛ ብሰራ የት ልደርስ ነው? የአማርኛ
ለምን አሁን ሁሉ አሁን በአማርኛ ነው የሚሰራው። ብዙ እንደዚህ share ከተደረገ የእሷ ግዴታ እኮ ያዩታል እኮ፣ translate አድርጎ ይታያል እኮ። ማወቅ አለበት ሰውስ ማወቅ አለበት። መጠንቀቅ አለባቸው። የሌሊት shift ሲሰሩ መጠንቀቅ አለባቸው። ራሳቸውን መጠበቅ አለባቸው። ማለት ስደተኛ ሆነሽ ደግሞ እንደዚህ በጥላቻ አይን የሚያይሽ ሰው ካለ በቃ መጠንቀቅ አለብሽ። እንደዚህ የሌሊት shift
ስለዚህ ላኪልኝና ትርሃስዬ ዋትሳፕ።